ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዘገባዎችን ይዘን መጥተናል። በቅድሚያም አበይት ርዕሶቹን በማስቀደም እንጀምራለን። በኢትዮጵያና ኤርትራ ድንበር ከባድ ጦርነት ተቀስቅሷል። በአማራና ኦሮሚያ ክልሎች ሰሞኑን ጠንካራ ውጊያዎች ተደርገዋል። በጦርነቱ ብዙ ውድመትም ደርሷል። በትግራይ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ተወሰነ። በአዲስ አበባ በአንድ ላውንጅ ውስጥ የሞተው ግለሰብ ከባድ የአካል ጉዳት አድርሶ ሊያመልጥ ሲል ከፎቅ ወድቆ እንደሆነ ፖሊስ አስታወቀም። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተኩስ አቁም ስምምነቱን እንደማይቀበሉት አስታወቁ። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ በተለይም ውጭ ሀገር ሆናችሁ ወደ ሀገር ውስጥ ገንዘብ የምትልኩ በጣም ትጠቀሙበታላችሁ። ዕለታዊ የውጭ ሀገር ገንዘብ ምንዛሬ በተለያዩ ባንኮች ስንት ነው የሚለውን ወደ ዘገባዎቹ እናልፋለን። ዛሬ ዶላር በዳሽን ባንክ 138 ብር ከ9 ሳንቲም ይመነዘራል። በህብረት ባንክ 138 ብር ከ9 ሳንቲም፣ በአቢሲኒያ ባንክም 138 ብር ከ9 ሳንቲም ይመነዘራል። ዩሮ በዳሽን ባንክ 161 ብር ከ1 ሳንቲም፣ በህብረት ባንክ 163 ብር ይመነዘራል። በአቢሲኒያ ባንክ 162 ብር ከ3 ሳንቲም የምንዛሬ ዋጋው ነው። ፓውንድ በአቢሲኒያ ባንክ 187 ብር ከ1 ሳንቲም፣ በህብረት ባንክ 187 ብር ከ3 ሳንቲም፣ በዳሽን ባንክ 187 ብር ከ5 ሳንቲም ይመነዘራል። ድርሃም በዳሽን ባንክ 134 ብር ከ2 ሳንቲም፣ በአቢሲኒያ ባንክ 137 ብር ከ8 ሳንቲም የምንዛሬ ዋጋው ነው። የሳውዲ ሪያል በአቢሲኒያ ባንክ 37 ብር ሲመነዘር በዳሽን ባንክ 33 ብር ከ5 ሳንቲም ይመነዘራል። የካናዳ ዶላር በዳሽን ባንክ 90 ብር ከ8 ሳንቲም ሲመነዘር በአቢሲኒያ ባንክ 100 ብር ከ6 ሳንቲም ይመነዘራል። የቻይና ዩዋን በአቢሲኒያ ባንክ 19 ብር ከ3 ሳንቲም ሲመነዘር በዳሽን ባንክ 17 ብር ከ4 ሳንቲም የምንዛሬ ዋጋው ነው። ሙስሊም ሴት ተማሪዎች ሂጃብ ለብሰው መማር ህገ መንግስታዊ መብታቸው ነው ሲል የትግራይ ክልል ከፍተኛ ፍርድ ቤት ውሳኔ አሳለፈም። በትግራይ ክልል ማዕከላዊ ዞን አክሱም ከተማ የሚገኙ ሙስሊም ተማሪዎች በሂጃብ የተነሳ ለከፍተኛ ችግር መዳረጋቸው ከዚህ ቀደም መገለጹ ይታወሳል። ሂጃባችሁን ካላወለቃችሁ አትማሩም በሚል ከጥቅምት ወር 2017 አንስቶ ከሚማሩበት ትምህርት ቤት መታገዳቸው ይታወቃል። በዚህ ምክንያት እነዚህ ተማሪዎች የ12ኛ ክፍል ማትሪክ እና የ8ኛ ክፍል ሚኒስትሪ ፈተና ሳይወስዱ መቅረታቸው ተዘግቧል። የተማሪዎቹን ጉዳይ የክልሉ እስልምና ጉዳዮች ምክር ቤት ወደ ፍርድ ቤት በመውሰድ ከዞን ጀምሮ ሲከራከር ቆይቷል። የክልሉ ከፍተኛ ፍርድ ቤትም በዚህ ጉዳይ ላይ ውሳኔ አስተላልፏል። በውሳኔውም በአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባቸውን ለብሰው ወደ ትምህርት ገበታቸው እንዲመለሱ የወሰነ ሲሆን ሂጃብ አድርጎ መማር ህገ መንግስታዊ መብት ነው ሲል ብይን ሰጥቷል። በሲዳማ ክልል ማዕከላዊ ዞን አርቤ ጉና መንገድ በመበላሸቱ ምክንያት መቸገራቸውን ነዋሪዎች ተናገሩ። መንገዱ ለተሽከርካሪዎች ትልቅ ፈተናና ስጋት መሆኑን የገለጹት ነዋሪዎቹ ከባድ ጉዳት እየደረሰባቸው እንደሆነ ቢናገሩም የክልልና የዞን እንዲሁም የፌዴራል መንግስት በዝምታ ጉዳዩን እያዩት ይገኛሉ ሲሉ ቅሬታቸውን አቅርበዋል። ህዝብ የጫኑ አውቶቡሶች፣ ሸቀጣ ሸቀጦችን የሚያመላልሱ ተሽከርካሪዎች በመንገዱ ብልሽትና መዘጋት ምክንያት ለከፋ ችግርና ጉዳት እየተዳረጉ መሆኑን ገልጸው ወላድ የያዙ አምቡላንሶችን መንቀሳቀስ ባለመቻላቸው ወላድ እናቶች መንገድ ላይ እየወለዱ ሕክምና ሳያገኙ ለህልፈት እየተዳረጉ መሆኑን የአካባቢው ነዋሪዎች ተናግረዋል። በፋብሪካዎች የሚሰሩ ሰራተኞች ወርሃዊ ገቢያቸው እጅግ በጣም አነስተኛ በመሆኑ ዝቅተኛው የደሞዝ ወለል እንዲወሰን የኢሰመኮ ፕሬዝዳንት ጥሪ አቀረቡ።
የኢትዮጵያ ሰራተኞች ማህበራዊ ኮንፌዴሬሽን ኢሰመኮ ፕሬዝዳንት አቶ ካሳሁን ፎሌ በፋብሪካዎች የሚሰሩ ሰራተኞች እጅግ በጣም አነስተኛ ደሞዝ የሚያገኙ በመሆኑ መንግስት ዝቅተኛውን የደሞዝ ወለል እንዲወስን ጠይቀዋል። VIP Lounge እና ሬስቶራንት በሚል ሆቴል በሁለት ግለሰቦች መካከል በተፈጠረው አለመግባባት የሰው ሕይወት ማለፉን ተከትሎ የምርመራ ስራ እያጣራ እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀም። ድርጊቱ የተከሰተው ነሐሴ 7 2017 ዓመተ ምህረት በግምት ከቀኑ 7 ሰዓት ገደማ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ VIP Lounge በሚባል ሆቴል ውስጥ ነው። በዕለቱ በድርጅቱ በጋርድነትና በዲጄ ሰራተኝነት ተቀጥረው በሚሰሩ ልደቱ አያኖና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያቱ ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ናትናኤል ልዑል የተባለ ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ ማረጋገጥ ችሏል ብሏል። ይህ በእንዲህ እንዳለ በቅርብ ርቀት ላይ የነበሩ ሰዎች ተጎጂውን ወደ ሕክምና በመውሰድ ልደቱ አያኖ የተባለው ግለሰብ ከአካባቢው እንዳይሸሽ እየጠበቁ በነበረበት አጋጣሚ ድብደባ በተፈጸመበት አልጋ ክፍል ቁጥር 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት ከክፍሉ ባለው መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ተወስዶ እርዳታ እየተደረገለት ሕይወቱ ያለፈ ሲሆን ትክክለኛ የአሟሟቱን ሁኔታ ለማወቅ ምርመራ እየተደረገ እንደሚገኝ ፖሊስ አስታውቋል። በአማራ ክልል ግጭት ባለባቸው አካባቢዎች ትምህርት ለማስጀመር አስቻይ ሁኔታ እንደሌለ ተገለጸ። በአማራ ክልል ግጭቶች ባሉባቸው አካባቢዎች መምህራን ምዝገባ እንዳያካሂዱ ትዕዛዝ ቢተላለፍም የጸጥታ ሁኔታው ግን ምዝገባም ሆነ ትምህርት ለማስጀመር የሚያስችል እንዳልሆነ ነዋሪዎች ገልጿል። ከተጀመረ 2 ዓመታት ባለፈው የአማራ ክልል ግጭት ምክንያት ትምህርት ተቋርጦ ከቆየባቸው አካባቢዎች መካከል አንዱ በሆነው በሰሜን ወሎ ዞን ጉባ ላፍቶ ወረዳ ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉ አንድ መምህር በአካባቢው ከ2 ዓመት በላይ ለሆነ ጊዜ ትምህርት እንዳልነበረ ገልጸዋል። በመጪ 2018 ዓመተ ምህረት ትምህርት ለማስጀመር ምዝገባ እንዲካሄድ መታዘዛቸውን የገለጹት መምህሩ አካባቢው ያለበት የጸጥታ ሁኔታ ግን ይህንን ለማድረግ የሚያስችል እንዳልሆነ ገልጸዋል። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የካውንስሉ መሪ በመሆን ሲያገለግሉ የነበሩ አንድ አመራር በታጣቂዎች መገደላቸውን አስታወቀም። መልአከ ምህረት ነቃ ጥበብ ገነት የተባሉ የካውንስሉ የሰሜን ጎጃም ዞን አመራር የታጣቂ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፍንና የክልሉ ሕዝብ ስቃይ እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ የጻፈውን ደብዳቤ ዋቢ በማድረግ የክልሉ ቴሌቪዥን ባሰራጨው ዘገባ አመላክቷል። በአካባቢ የሚንቀሳቀሱ ታጣቂዎችም ሐምሌ 1 ቀን 2017 ዓ.ም ምሽት ላይ እኚህ አባት ከሚያገለግሉበት ቤተክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስደዋቸዋል ሲል መግለጫው ማውሳቱን ዘገባው አመላክቷል። ደህና ማርያም ወደ ተባለ የታጣቂዎቹ ምሽግ በመውሰድ ለስቃይ ሲዳርጓቸው መቆየታቸውንና ነሐሴ 6 2017 ዓመተ ምህረት በታጣቂዎቹ መገደላቸውን ካውንስሉ በመግለጫው አስታውቋል። ሰሞኑን በአማራ ክልል እንዲሁም በኦሮሚያ ክልል ጠንካራ የተባሉ ጦርነቶች ተደርገዋል። ውጊያዎቹ የፋኖ ታጣቂ ኃይልና የኦሮሞ ነጻነት ሰራዊት ከመንግስት የጸጥታ ኃይል አባላት ያደረጉት ነው። በሰሜን ጎጃምና በምስራቅ ጎጃም ዞኖች ውስጥ የተለያዩ አካባቢዎች በፋኖና በመንግስት የጸጥታ ኃይል አካላት መካከል ጠንካራ ውጊያዎች ተደርገዋል። የፋኖ ታጣቂ ኃይል በመንግስት የጸጥታ ኃይሎች ላይ የደፈጣ ጥቃት የፈጸመ ሲሆን የመንግስት የጸጥታ ኃይል አባላትም በፋኖ አመራሮች ላይ ያነጣጠረ ጥቃት ፈጽመዋል። በዚህ ጦርነት ከተፋላሚ ኃይሎች ባሻገር በንጹሃን ላይም ጉዳት ደርሷል። በምዕራብ ጎንደር ዞን ቋራ ወረዳ ፋኖ የወረዳዋን ዋና ከተማ ለሰዓታት ሙሉ በሙሉ የተቆጣጠረ ሲሆን በከተማዋ ከ74 በላይ የመንግስት ቢሮዎችን በማውደም 3 መኪናዎችን በማቃጠል አንድ መኪና ወስዷል። በኦሮሚያ ክልልም በተለያዩ አካባቢዎች በመንግስት የጸጥታ ኃይል አባላትና በኦሮሞ ነጻነት ሰራዊት መካከል ጠንካራ ውጊያዎች ተደርገዋል። መከላከያው በሺዎች የሚቆጠሩ የታጣቂ ኃይል አባላት እጃቸውን ሰጥተውኛል ብለዋል። ኦላ በፊናው በመንግስት የጸጥታ ኃይል አባላት ላይ ጥቃት መፈጸሙንና ከፍተኛ ጉዳት ማድረሱን ገልጿል።
በኢትዮጵያና በኤርትራ ድንበር አካባቢ የኤርትራ አፋር ማህበረሰብ መኖሪያ መንደሮች ላይ ማንነታቸው ባልታወቁ ታጣቂዎችና በኤርትራ ሰራዊት መካከል ከባድ ውጊያዎች ተደርገዋል። በዚህ አካባቢ በህቡዕ የሚንቀሳቀሱ ታጣቂዎች በኤርትራ የጸጥታ ኃይል አባላት ላይ የደፈጣ ጥቃት በመፈጸም የሚሰወሩ ሲሆን በይፋ ማን እንደሆኑ አይታወቅም። የኤርትራ መንግስት ለጥቃቶቹ የቀይ ባህር አፋር ዴሞክራሲያዊ ድርጅትን ተጠያቂ ያደርጋል። ድርጅቱ በፊናው አካባቢው ላይ ታጥቆ የሚንቀሳቀስ ኃይል እንደሌለው በተደጋጋሚ ይናገራል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብፅና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉት ተናግረው ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ካቢኔያቸው ዓለም አቀፍና የሀገር ውስጥ ተቃውሞ የገጠመውን የጋዛ ከተማን ወረራ ማጽደቁን ሐሙስ ምሽት ለወታደሮቹ ተናግረዋል። ሐማስ በኳታርና በግብፅ አሸማጋይነት የቀረበውን ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቋል። ይህ ስምምነት በጋዛ ከተቀሩ ታጋቾች ግማሹ እንዲለቀቁ የሚያስችል ነው። ኔታንያሁ ይህንን ሐማስ የተቀበለውን ስምምነት እንዳልተቀበሉ ይፋ አድርገዋል። በጋዛ ጦርነት ሕይወታቸውን ካጡት መካከል 83% ንጹሐን መሆናቸውን ከእስራኤል አፈትልኮ የወጣ መረጃ አመላከተም። በዘመናዊ ጦርነት ታሪክም ይህ ከፍተኛው የንጹሐን እልቂት መሆኑን ሾልኮ የወጣው የእስራኤል intelligence መረጃ ጠቁመዋል። ዘጋርዲያን እና 972 መጽሔት በጋራ ይፋ ያደረጉት መረጃ ይህንን የሚያረጋግጥ ነው። በተለይም 972 መጽሔት በእስራኤልና ፍልስጤማውያን ጋዜጠኞች በፈረንጆቹ 2010 የተቋቋመ ሲሆን ከቦታው ጥልቅ መረጃዎችንና ትንታኔዎችን በመስጠት ይታወቃል። የተመሰረተበት ዓላማም መሬት ላይ ያለውን ሀቅ ማጋለጥ ነው። በ19 ወራት ውስጥ እስከ ግንቦት 2017 ድረስ እንኳን የእስራኤል ጦር 8900 ተፋላሚዎችን ከሐማስና ከኢስላሚክ ጂሃድ ሳይገል እንዳልቀረ ይፋ ያደረገው ሲሆን ይፋ የተደረገው መረጃ ይህንን መረጃ የሚያጠናክር እንደሆነ ተጠቁሟል። አብዛኛዎቹ ሟቾች ንጹሐን መሆናቸውን የሚጠቁመው አሃዝ ከመሆኑም ባሻገር ከ62,000 በላይ ሰዎች ማለቃቸውን ሚስጥር በተመሳሳይ የሚያጋልጥ ነው። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የሰዓቱ አጫጭር ዘገባዎች በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለነበረን ቆይታ ከልብ እናመሰግናለን። ሰላም።